በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 15ኛ ክፍል ምዕራፍ 6 ገድለ አዳም ዘመስከረም። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን ገድል ይህ ነው። ጸሎታቸው፣ በረከታቸው፣ አማላጅነታቸው ከሊቃነ ጳጳሳቱ አለቃ ከአባ ባስልዮስ ከንጉሳችን ኃይለ ሥላሴ ከሁላችንም ጋር ይሁን ለዘላለሙ አሜን። አዳምም ይጸልይ ዘንድ ቆሞ ነበር። ሔዋንን ስለመገናኘት በልቦናው ውስጥ ካለው ሐሳብ የተነሳ እንዴት እንደሚጸልይ አላወቀም። እስኪነጋም እንዲህ ሆነ። በነጋ ጊዜም አዳም ሔዋንን ነይ፣ ወርቅ ወደ ተሰጠን ተራራ ተነሽ እንሂድ፣ ስለዚህ ምክር ወደ እግዚአብሔር እንለምን ዘንድ አላት። ሔዋንም አዳም ሆይ ምክሩ ምንድን ነው አለችው። እግዚአብሔር ስለ ጋብቻ ወይም ግንኙነት ያለ ትእዛዙ እንዳልፈጽም ያስረዳኝ ዘንድ እሻለሁ። አንቺንም እኔንም እንዳያጠፋን ሰይጣናት በምትሃት ኃጢአትን ሲያደርጉ ስለታዩኝ ልቦናዬ ተቃጥሏልና አላት። ሔዋንም አዳምን ወደ ምድር ታች ለምን እንሄዳለን? በቤታችን ቁመን ይህን ምክር ያስረዳን ዘንድ ወደ እግዚአብሔር እንጸልይ እንጂ መልካም ከሆነም ካልሆነም አለችው። አዳምም ለጸሎት ተነሳ፣ እንዲህም አለ። አቤቱ ፈጣሪያችን ሆይ እኛ እንደተደፋፈርንህ አንተ ታውቃለህ። በተደፋፈርንህ ጊዜም ብርሃናዊት ጸጋችን ተገፈፈችብን። ስጋችን መብልን መጠጥንና እንስሳዊት ፍትወትን ምኞትን የምትሻ ሆነች። አቤቱ ጌታችን ሆይ ያለ ትእዛዝህ እንዳንሰራ እዘዘን፣ እንዳታጠፋን። ካላዘዝከን ግን እኛ እንሸነፋለን፣ ትእዛዝህን ወደ መተላለፍም እንመለሳለን፣ አንተም ታጠፋናለህ። ይህ ካልሆነ ግን ነፍሳችንን ተቀበል፣ ከዚህ እንስሳዊ ፍትወትም እንረፍ። ይህ ተግባር የማይፈቀድልን ከሆነ ሔዋንን ከኔ ለያት፣ እኔንም ከእርሷ ለየኝ። ከእኛም አንዳችንን ከአንዳችን ውሰድ፣ አርቀንም። አቤቱ ጌታችን ሆይ እርስ በርሳችን በለየህን ጊዜም አጋንንት ምትሃት ያደርጉብናል፣ ልባችንንም ያጠፉብናል፣ እርስ በርሳችንም አእምሯችንን ያስጨንቁታል። እርስ በርሳችን ካልሆነ በማይታዩን ሁኔታ በፊታችን ነን። አዳምም ንግግሩን አቆመ። እግዚአብሔርም እውነት እንደሆነ ከሰይጣን ፈተና የተነሳ መታገስ እንደማይችል ወደ አዳም ቃል ተመለከተ። እግዚአብሔርም አዳም ስላሰበው ስለጸለየውም ጸሎት አዳምን አመሰገነው። የእግዚአብሔር ቃልም ወደ አዳም እንዲህ ሲል መጣ። አዳም ሆይ ይህ ጥንቃቄ ከገነት ወደ ኃላፊዋ ምድር ከመውጣትህ በፊት ቢሆን ኖሮ መልካም ነበር አለው። ከዚህ በኋላም እግዚአብሔር ወርቅ ያመጣውን መልአክ፣ ዕጣን ያመጣውን መልአክና ከርቤ ያመጣውን መልአክ የመጋባትን ተግባር ያስረዱት ዘንድ ወደ አዳም ላከ። መላእክትም አዳምን ወርቅን ውሰድ፣ ለማጫ ይሆናት ዘንድም ለሔዋን ስጣት፣ እርሷና አንተ አንድ አካል ትሆኑ ዘንድ ቃል ኪዳንም አድርግላት፣ የእጅ መንሻ ዕጣን ከርቤም ስጣት አሉት። አዳምም ከመላእክት ይህን ሰማ፣ ወርቅንም ወሰደ፣ ለሔዋን ጭንም ልብስ አደረገው። በእጃቸውም ቃል ተግባቡ። መላእክትም አዳምና ሔዋንን 40 ቀን 40 ሌሊት ይጸልዩ ዘንድ አዘዟቸው። ከዚያም በኋላ ወደ ሚስቱ ይቀርብ ዘንድ ንጹሕ ይሆን ዘንድ ርኩስም እንዳይሆን ልጅም ትወልድለት ዘንድ ዘርን ይዘሩ ዘንድ የዘሩትንም ከመሬት ይነቅሉ ይሰበስቡ ዘንድ አስተማሩት። አዳምና ሔዋንም የመላእክትን ቃል ተቀበሉ። መላእክትም ከእነርሱ ሄዱ። አዳምና ሔዋንም 40ው ቀን እስኪፈጸም ድረስ ጾሙ። አዳምና ሔዋንም መላእክት እንዳዘዟቸው ተኙ። አዳምም ከወጣበት ቀን ጀምሮ ሔዋንን እስካገባበት ድረስ 203 ቀን ሆነው። ይህም 6 ወር ከ23 ቀን ነው። ለአዳምና ለሔዋንም የሰይጣን ጦርነት በእነርሱ ላይ ጠፋላቸው። በመሬትም እንደ ሥጋ መጠናቸው ይኖሩ ይሰሩም ነበር።
የሔዋን ጽንስ 9 ወር እስኪሆን ድረስ እንዲሁ ነበር። የመውለጃዋ ጊዜም ተቃረበ። ሔዋንም አዳምን አለችው፣ ይህች ቤት ንጹሕ ቦታ ናት። በገነት ያሉ ምልክቶች በውስጧ ስላሉ፣ ዳግመኛም እኛ በውስጧ እንጸልያለን። ሰይጣን በእኛ ላይ ወደ ጣላት የድንጋይ ድንኳን ቤት እንሂድ እንጂ በእርሷ ሊገድለን ፈልጎ በእግዚአብሔር ትእዛዝም ተያዘች፣ ተከለለችልን፣ ቤትም ሆነችልን። አዳምም ሔዋንን ወደዚያች ቤት ወሰዳት። የመውለጃዋ ጊዜ ሲደርስ በሕማም ትጸንሻለሽ፣ በሐዘንም ልጅ ትወልጃለሽ ያለው የእግዚአብሔር ቃል ይፈጸም ዘንድ ሔዋን በምጥ ተጨነቀች፣ ለሞትም ደረሰች። አዳምም አዘነ፣ ልቡ ታወከ፣ ለሞትም ደረሰች። አዳምም በውስጧ ያለውን የሔዋንን መጨነቅ በተመለከተ ጊዜ ተነስቶ ወደ እግዚአብሔር ጸለየ። አቤቱ አምላክ ሆይ፣ በዚህ ጭንቅ ውስጥ ባሪያህ ሔዋንን ተመልከት። በገነት በነበረች ጊዜ የፈረድከውን የተናገርከውን በእርሷ ላይ አታምጣ፣ አታጥፋትም። አቤቱ ፈጣሪያችን ሆይ፣ በምሕረት ዓይን ተመልከታት፣ ከዚህች ጭንቀትም አውጣት። እግዚአብሔርም ወደ አገልጋዩ ወደ ሔዋን ተመለከተ፣ አጸናትም፣ የበኩር ልጇንም ወለደች። ከእርሱ ጋርም ሴት ልጅ ወለደች። አዳምም በሔዋን መዳን ተደሰተ፣ ዳግመኛም በተወለዱት ሕፃናት ተደሰተ። አዳምም በቤት ውስጥ እስከ 8 ቀን ድረስ ለሔዋን ይላክ ነበር። የልጁን ስምም ቃየል አለው፣ ሴት ልጁንም ሉሉዋ አላት። የቃኤል ትርጉምም ጠላት ማለት ነው። ከመውጣቱ በፊት በእናቱ ማፀን ሳለ እህቱን ጠልቷልና። ስለዚህም አዳም ቃየል ብሎ ሰየመው። የሉሏ ትርጓሜም ያማረች መልከ መልካም ማለት ነው። እርሷ በደም ግባቷ ከእናቷ ትበልጣለችና። አዳምና ሔዋንም ለቃየልና ለእህቱ 40 ዕለት እስኪመላ ድረስ ታገሱ። አዳምም ሔዋንን ስለ ሕፃናቱ ቁርባን እናቀርብ ዘንድ እሻለሁ አላት። ሔዋንም መጀመሪያ ለወንዱ ልጅ ቁርባን እናቅርብ፣ ከዚያ በኋላ ደግሞ ለሴቷ ልጅ እናቅርብ አለችው። አዳምም ቁርባንን አዘጋጀ። እርሱም ሔዋንም ልጆቻቸውም ወዳዘጋጁት ወደ መሰዊያው መጡ። አዳምም ቁርባኑን በመሰዊያው ላይ አቀረበ። እግዚአብሔርም ቁርባኑን ይቀበልለት ዘንድ ፈለገ። እግዚአብሔርም የአዳምን መስዋዕት ተቀበለ። አዳምም ከቁርባኑ ተቀበለ፣ ልጁም ተቀበለ። ሔዋንና ሴት ልጇ ግን አልቆረቡም፣ ከመስዋዕቱም አልተቀበሉም። አዳምም ወረደ፣ ልጆችም እነርሱም ደስተኞች ነበሩ። የሴቷ ልጅ ቀን እስኪፈጸም ድረስም አዳምና ሔዋን ታገሱ። አዳምም ቁርባንን አዘጋጀ፣ ሔዋንን ሕፃናቱንም ይዞ ወደ መሠዊያው ሄዱ። እንደ ልማዱም ቁርባኑን አሳረገ። እግዚአብሔርም ቁርባኑን ይቀበልለት ዘንድ ፈለገ። እግዚአብሔርም የአዳምና የሔዋንን ቁርባን ተቀበለ። አዳምም ሔዋንም እናም ሕፃናቱን ተቀበሉ፣ ከተራራውም ወረዱ። እነርሱም ደስተኞች ነበሩ። ወደ ወለዱበት ቤት የሄዱ አይደለም፣ ወዳልወለዱበት ቤታቸው ቤተ መዛግብት ሄዱ እንጂ። ሕፃናቱን በውስጧ ያዞሯቸው ዘንድ ከገነት በነበሩት ምልክቶች ይባረኩ ዘንድ በምልክቶች ከተባረኩ በኋላም ወደ ወለዱበት ቤት ተመለሱ። ሔዋን ቁርባን ከማቅረቧ በፊት አዳም ይዟት ወደ ውሃው ምንጭ ከእርሷ ጋር ሄደ። ሰውነታቸውንም ወደዚያ ጣሉት፣ እርሷም እርሱም ታጠቡ። ይህችም አዳም በመጀመሪያ ስጋውን የታጠበባት ናት። ከደረሰባቸው ድካም የተነሳ አዳምና ሔዋንም ከንስሐቸው ከቁርባናቸው በኋላ ሌሊቱን ሁሉ ይጸልዩ ዘንድ ወደ ቤተ መዛግብት ይመጡ ነበር። ይባረኩም ዘንድ ወደ ቤታቸው ተመለሱ። አዳምና ሔዋንም ሕፃናት ጡት እስኪጠቡ ድረስ እንዲሁ ነበር። ጡት ባስጣሏቸው ጊዜም አዳም ከ7 ቀን 3 ጊዜ ከሚያደርገው ሌላ ስለ ነፍሳቸው ቁርባን ለልጆቹ አዘጋጀ። ካስጣሏቸው ጡት ካስተዋቸው በኋላም ሔዋን ጸነሰች። የመጽነስ ዘመኗንም ጨረሰች። ወንድና ሴት ልጅንም ወለደች። ወንድ ልጁን አቤል ብሎ ሰየመው፣ ሴቷንም አቅሌሚያ ብሎ ሰየማት።
40 ቀን ከተፈጸመ በኋላ ስለ ወንድ ልጁ ቁርባን አዘጋጀ፣ በመጀመሪያም አቀረበ። ዕለቱ በተፈጸመ ጊዜም ስለ ሴት ልጁ እንደገና አዘጋጀ። በመጀመሪያ ለቃኤልና ለእህቱ እንዳዘጋጀው ቁርባን ለእነርሱም አቀረበላቸው። ወደ ቤታቸው ቤተ መዛግብትም ይባረኩ ዘንድ አመጣቸው። ወደ ወለዱበት ቤትም ተመለሱ። ዳግመኛም አዳም በመኝታ ወደ ሔዋን ይቀርብ ዘንድ አልተመለሰም። ከዚህ በኋላ ሕፃናቱ በቁመት ፈጽመው ያድጉ ጀመር። ቃየልም በታናሽ ወንድሙ የሰለጠነ ልቡም የጨከነ ሆነ። አባቱ ቁርባን ሲያቀርብ ብዙ ጊዜ ይቀር ነበር። ቁርባን ይቀበል ዘንድም ከእነርሱ ጋር አይሄድም ነበር። አቤል ግን የዋህ ገር ልቦና ነበረው። ለአባቱም ለእናቱም ይታዘዝ ነበር። ቁርባንን ስለመቀበልም አያስተምረውም ነበር። ቁርባንም ይወድ ነበር። ብዙ ይጾም ይጸልይ ነበር። ይህችም ለአቤል ትምህርት ሆነች፣ እርሱ ወደ ቤተ መዛግብት መጥቷልና። በውስጧም የወርቅ የዕጣን የከርቤ በትሮችን ተመለከተ። በእርሱም ዘንድም ሳለ እነዚህን እንዴት አገኛችኋቸው? አለ። አዳምም የደረሰባቸውን ሁሉ አስረዳው፣ አመለከተው። ቃየልም በአቤል ቀና፣ አባቱ አዳም ስለነገረው አምላካዊ ስለሆኑ ተግባራትም ከአባቱ ከአዳም በኋላም በቤተ መዛግብት ሌሊቱን ሙሉ ቀረ። በዚህች ሌሊትም በሰው አምሳል ሰይጣን ታየው፣ እንዲህም አለው፦ ቁርባን በማሳረግ ጊዜ ሲጾም ሲጸልይ አንተ አባትህን ብዙ ጊዜ ታውከዋለህ፣ እኔም እገድልሃለሁ፣ ሕይወትህንም ከዚህ ዓለም አጠፋለሁ አለው። አቤል ግን ወደ እግዚአብሔር ጸለየ፣ ከእርሱም አስወገደው። በዲያብሎስ አነጋገርም አላመነም። በነጋ ጊዜም የእግዚአብሔር መልአክ ተገለጠለት፣ እንዲህ ሲልም አዘዘው፦ ከጾም ከጸሎት ለአምላክህ ቁርባንን ከማቅረብ አትቆጠብ። እነሆ እግዚአብሔር ጸሎትህን ተቀብሏል። በሌሊት ካሳየህ መልኩ የተነሳም አትፍራ፣ እኔ ረግሜዋለሁ አለው። መልአኩም ከእርሱ ሄደ። በነጋ ጊዜም አቤል ወደ አዳምና ወደ ሔዋን መጣ። በራእይ የታየውን አስረዳቸው። በሰሙም ጊዜ አዘኑ፣ ሊተረጉሙለት አልቻሉም፣ ልቡን ደስ አሰኙት እንጂ። ልቡ በደነደነ፣ በቃየል ግን ሰይጣን ወደ ልቡ ገባ። ወንድምህ አቤልን ወላጆቹ አዳምና ሔዋን ከአንተ ይልቅ ብዙ ይወዱታል። ከፍቅራቸው ጽናትም የተነሳ ለአቤል መልከ መልካሟን ሊያጋቡት ይሻሉ። እነሆ እኔ ይህን እመክርሃለሁ፣ ወንድምህን ግደለው፣ ያን ጊዜም ለአንተ ትቀርልሃለች፣ እህቱም ቆማ ትቀራለች አለው። ሰይጣንም ከእርሱ ሄደ፣ ክፉ ነገርም በልቡ ቀረ፣ ተቀረጸ። ብዙ ጊዜም የወንድሙን መግደያ ይፈልግ ነበር። አዳምም ታናሹን እንደሚጠላው በተመለከተ ጊዜ ልቡን ለማለዘብ ፈለገ። አዳምም ቃየልን ልጄ ሆይ ካየሃቸው ፍሬዎች ውሰድ፣ ለአምላክህም ቁርባንን አሳርግ፣ በደልህን ኃጢአትህንም ይቅር ይልህ ዘንድ አለው። ዳግመኛም አቤልን ከዘርህ ቁርባንን ውሰድ፣ ለአምላክህም ቁርባንን አሳርግ፣ ኃጢአትህንና በደልህን ይቅር ይልህ ዘንድ አለው። አቤልም የአባቱን ቃል ተቀበለ፣ ከዘሩም ወሰደ፣ ቁርባንም አደረገ። አባቱ አዳምንም ከእኔ ጋር እንሂድ፣ እንዴት ቁርባን እንደማቀርብ ታስተምረኝ ዘንድ አለው። አዳምና ሔዋንም ከእርሱ ጋር ወጡ። በመሠዊያው ላይ ቁርባን እንዴት እንደሚቀርብም አስረዱት። ከዚህ በኋላም የአቤልን መስዋዕትም ይቀበል ዘንድ ወደ እግዚአብሔር ጸለዩ። እግዚአብሔርም ወደ አቤል ወደ ቁርባኑ ተመለከተ። እግዚአብሔርም በአቤል ከቁርባኑ መበጀት ማማር የተነሳ ስለ የዋህ ልቡናው ስለ ሥጋው ንጹሕነት ፈጽሞ ተደሰተ። በውስጡ የሽንገላ ተግባር አልነበረበትም ነበርና። ከመሠዊያው ወርደውም ወደሚኖሩበት ቤት ሄዱ። አቤልም በቁርባኑ ስለተደሰተ ከሰባቱ ቀን 3 ቀን መስዋዕት ያሳርግ ነበር። ቃየል ግን ቁርባንን የሚወድ አልነበረም። በአባቱ ከብዙ ቁጣ በኋላ አንድ ጊዜ ያሳርግ ነበር እንጂ ቁርባንን በሚያቀርብበት ጊዜም ዓይኑ በሚያሳርገው ቁርባን ትሆን ነበር። ለመስዋዕት የሆነው ዘንድ ከበጎቹ ትንሹን ይወስድ ነበር። ዳግመኛም ዓይኑ በዚያ ነበር። ስለዚህም እግዚአብሔር መስዋዕቱን አልተቀበለም። ልቦናው ጥፋትን በደልን የተሞላ ነውና። በተወለዱባት ቤትም ሁላቸውም እንዲህ በአንድነት ኖሩ። ለቃየል 15 ዓመት ለአቤልም 12 ዓመት እስኪሆነው ድረስ። አዳምም ሔዋንን አላት፣ ሕፃናቱ እነሆ አደጉ፣ እናጋባቸው ዘንድ ይገባል አላት። ሔዋን ቃየልን ማጋባት እንዴት ይሆናል አለችው። አዳምም የአቤልን እህት መንትያ ለቃየል እናጋባው። ሔዋንም አዳምን ቃየል አይፈልግም፣ እርሱ ልበ ጠማማ ነውና ለእግዚአብሔር መስዋዕት እስከሚያሳርጉ ድረስ ተዋቸው አለችው። አዳምም ዝም አለ። ሰይጣን ግን በጦርነት ያለ ሰውን መስሎ ወደ ቃየል መጣ። አዳምና ሔዋን ስለ ጋብቻችሁ ተማክረዋል፣ ያንተን እህት ለአቤል የአቤልንም እህት ለአንተ ሊያጋቡ ተስማሙ አለው። ባልወድህ ኖሮ ይህን ነገር ባልነገርኩህም ነበር። ምክሬን ብትቀበልስ ብትሰማኝም በምታገባበት ዕለት ያማረ ብዙ ወርቀ ዘቦ ልብስ አመጣልሃለሁ፣ ዘመዶቼም ይረዱሃል አለው። ቃየልም በደስታ ዘመዶችህ የታሉ አለው። ዘመዶቼስ አባትህ አዳምን በመጀመሪያ እወስደው ዘንድ ከፈለግኩ ከደቡባዊ ገነት ውስጥ ናቸው አለው። እርሱ ግን አልተቀበለኝም። አንተ ብትቀበለኝ ብትፈልግ ከገባህ በኋላ ወደ እኔ ትመጣለህ፣ አንተ ታርፋለህ፣ ከአባትህ ከአዳም ስራም ትድናለህ አለው። የቃየል ጆሮችም ተከፈቱ፣ ወደ አነጋገሩም አዘነበሉ። በበረሃም አልቆመም። ወደ እናቱ ሔዋን መጣ፣ መታት፣ ረገማትም። እህቴን ለወንድሜ ታጋቡ ዘንድ ለምን ትወስናላችሁ? እኔ ሞቻለሁን? አላት። እናቱ ግን ሸነገለችው፣ አባበለችው፣ ወደ ጫካም ላከችው። አዳምም ሔዋንን ቃየል ስላደረገው ያለችውን በሰማ ጊዜ ፈጽሞ አዘነ፣ ዝምም አለ፣ ምንም አላለም። በነጋታው አዳም አቤልን ልጄ አቤል ሆይ ከበጎችህ ጥሩ ጠቦት ውሰድ፣ ለአምላክህም ቁርባንን አሳርግ፣ ለወንድምህም በስንዴ ፍሬ ቁርባንን ለአምላኩ ያሳርግ ዘንድ እኔ እነግረዋለሁ አለው። እርሱም ከአባታቸው ከአዳም ይህንን ሰሙ። ሁለቱም ቁርባናቸውን ያዙ፣ መሠዊያው ወዳለበት ተራራም ወጡ። ቃየል ግን በወንድሙ በአቤል ታበየበት፣ ከመሠዊያውም ገፋው፣ ቁርባንን ያሳርግ ዘንድ አልታገሰውም። እርሱም ቁርባኑን ሽንገላን፣ ትዕቢትን በተሞላ ልቡና አሳረገው። አቤል ግን ከመሠዊያው አጠገብ ድንጋዮችን ሰራለት። በዚያም ላይ ትሕትናን በተሞላ ልቦና መስዋዕቱን አቀረበ። የሽንገላ ተግባርም አልነበረበትም። ቃየልም መስዋዕቱን ባቀረበበት መሠዊያ ላይ ቆሞ ነበር። እርሱም ቁርባኑን ይቀበል ዘንድ ወደ እግዚአብሔር ይጮህ ነበር። ቁርባኑን ግን አልተቀበለውም። ከአምላክ የታዘዘች እሳትም ቁርባኑን ታቃጥል ዘንድ አልወረደችም። በመሠዊያው ላይ ቆሞም ቀረ፣ ፈጽሞም ተቆጣ። እግዚአብሔር ቁርባኑን ይቀበለውም አይቀበለውም እንደሆነ ወደ ወንድሙ ወደ አቤልም ይመለከት ነበር። አቤልም እግዚአብሔር ጸሎቱን ይቀበለው ዘንድ ወደ እግዚአብሔር ጸለየ። አምላካዊት እሳትም ወረደች፣ የአቤልን መስዋዕትም አቃጠለች። እግዚአብሔርም የመስዋዕቱን መዓዛ ሸተተ፣ እርሱ ወዶታልና ተደስቶበታልምና። በሰው አምሳልም መላእክተ ብርሃንን ላከለት፣ እርሱ ካሸተተው የመስዋዕት መዓዛ ይቀበሉ ዘንድ ይቆርቡ ዘንድ። እነርሱም አጽናኑት፣ ልቡንም አበረታቱት። ቃየልም በወንድሙ ቁርባን ላይ የሆነውን ሁሉ ያይ ነበር። ስለዚህም ተቆጣ፣ አፉንም ቁርባኑን ያልተቀበለለት እግዚአብሔርን ለመሳደብ ከፈተ። እግዚአብሔርም ቃየልን ለምን ፊትህን አጠቆርክ?
ቁርባንህን እቀበል ዘንድ ጻድቅ እውነተኛ ሁን። በእኔ ማንጎራጎር አይጠቅምም፣ በአንተ ነው እንጂ። በእርሱ ሁኔታ እየሳቀ እግዚአብሔር ለቃየል ይህንን ነገረው። ቁርባኑንም ተጸየፈው። ወደ አባቱና ወደ እናቱም ወረደ። የደረሰበትን ሁሉም ለአዳም አስረዳው። እርሱም ተቆጥቶ ነበር። የቃየልን ቁርባን ስላልተቀበለውም ቃየል አዘነ። አቤል ግን በፍጹም ደስታ ወደ አባቱና ወደ እናቱ ወረደ። ቁርባኑን እግዚአብሔር እንደተቀበለለትም ነገራቸው። ተደሰቱ፣ በፊቱ እጅ ነሱት። አቤልም አባቱ አዳምን ቃየል ከመሠዊያው ላይ ገፋኝ፣ በእርሱ ቁርባን አሳርግ ዘንድም አልታገሰኝም፣ አልፈቀደልኝም። እኔ ሌላ መሠዊያ ሰራሁ፣ ቁርባኑንም በዚያ ላይ አቀረብኩለት፣ ሰዋሁት አለው። አዳምም ይህን በሰማ ጊዜ በጣም አዘነ። ይህ መሠዊያ በመጀመሪያ አዳም መስዋዕትን ይሰዋበት የነበረ ነውና፣ ቃየልም ከቁጣው ከንዴቱ የተነሳ ወደ ጫካ ሄደ። ሰይጣንም ወደ እርሱ ወደ ቃየል ደረሰ። ወንድምህ አቤል አንተ ከመሠዊያው ላይ እንደገፋኸው በአባትህ በአዳም ዘንድ ከሶሃል አለው። እርሱን አቤልን እነሆ እጅ ነሱት ተደሰቱም አለው። ቃየልም በጣም ተቆጣ፣ አንዱን እስከሚያውቅም አልተወውም። በቤት እስኪሰበሰቡ ድረስ ወንድሙን ይጠብቅ ነበር። ቃየልም አቤልን ወንድሜ ሆይ ጥሩ በረሃ አለ፣ በውስጡም ያማሩ የሚያስደስቱ እጽዋት አሉበት፣ ለሚመለከታትም ታሳሳለች፣ ታስጎመጃለች። ወንድሜ ሆይ አንተ አንድ ቀንስ እንኳ ትደሰት ዘንድ ወደ በረሃው ፈጽመህ መጥተህ አታውቅም። ዛሬም ከኔ ጋር ወደ በረሃው ትሄድና ትደሰት ዘንድ እሻለሁ፣ በረሃችንን እና በጎቻችንን ትባርክ ዘንድ አለው። አንተ ጻድቅ ነህና ወንድሜ ሆይ እኔም በጣም እወድሃለሁ፣ አንተ ከኔ ትርቀኛለህ እንጂ አለው። አቤልም ወደ በረሃ ይሄድ ዘንድ ወንድሙ ቃየልን ተቀበለው። እሺ አለው። ከመውጣታቸው በፊትም ቃየል አቤልን በትር እይዝ ዘንድ ቁምልኝ፣ ቆየኝ አለው። አቤልም በየዋህና ቆመ፣ ጠበቀው። ሸንጋይ ደበኛ ቃየል ግን በአራዊት ምክንያት በትር ይዞ ወጣ። እርሱና ወንድሙም መንገድ ይሄዱ ዘንድ ጀመሩ። ከእርሱ ጋር እየተነጋገረ እያዘናጋው ስራውንም ያስረሳው ነበር። ስራ በጎችም ከሌሉበት ምድረ በዳ እስከሚደርሱ ድረስ እንዲህ ይለው ነበር። አቤልም ቃየልን ወንድሜ እጽዋትን፣ ፍሬያትን፣ ልምላሜዎችን፣ በጎችን ያልከኝንም ተግባራት ሳናይ በመሄድ በጉዞ ደከምን። እባርካቸው ዘንድ ያልከኝ በጎችስ ወዴት አሉ? አለው። ቃየልም ወንድሜ ሆይ ዛሬ በፊታችን ብዙ መልካም ነገሮችን ታያለህ፣ እስካደርስ ድረስ በፊቴ ሂድ እንጂ አለው። አቤልም ቀደመው፣ ቃየልም በኋላው ቀረ። አቤልም ያለ ተንኮል በየዋህና ይሄድ ነበር፣ ወንድሙ እንደሚገድለውም አያውቅም ነበር። በደረሰ ጊዜም ወንድሙ ቃየል በነገር አጽናናው። እርሱ በኋላው ትንሽ ርቆ ይሄድ ነበር። ፈጥኖም እስኪጥለው ድረስ በብትር ደጋግሞ መታው። ከመሬት በወደቀ ጊዜ ወንድሙ ይገድለው ዘንድ እንዳለው ተረዳ። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።